እናንተ ይሁን። በዓለም ዙሪያ ያላችሁ የእጁ ፍጥረት የሆናችሁ የሰው ልጆች በሙሉ በያላችሁበት ቦታ ከአእምሮ በላይ፣ ከሁኔታ በላይ፣ ከችግር በላይ፣ ከጥያቄ በላይ የሆነ የክርስቶስ ሰላምና ጸጋ ይብዛላችሁ። እንዴት ናችሁልኝ? ሁሉ ሰላም? እኔም እህታችሁ የጌታ ምሕረት በዝቶልኝ ቸርነቱ ገኖልኝ ደግሞ እግዚአብሔር ዛሬም እንደገና ደግሞ እድል ሰጥቶኝ መጥቻለሁ ማለት ነው። መልካም ዕለተ ሰንበት የሆነላችሁ፣ ቅዳሜ ማለት ነው። ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። ተባረኩልኝ። ዛሬ አንድ አጭር ቃል ለእናንተ ላካፍላችሁ ነው የመጣሁት። ኢየሱስ ክርስቶስ ጌታ ነው። በጣም ውስጤን ስለሞላው ክብር ለእግዚአብሔር። በዚህ ቃል ደግሞ እግዚአብሔር ዛሬ ካቃተን፣ ከከበደን፣ ቅጥር ከሆነብን ነገር ደግሞ ሊያዘልለን፣ ሊያረማምደን፣ ባቃተን ላይ በከበደ ላይ ሊያረማምደን ስለወደደ እግዚአብሔር ደግሞ ይህንን ድንቅ የሆነውን ቃል ወገኖች የሚያሻግረውን፣ የሚያጽናናውን፣ የሚያበረታውን፣ የሚባርከውን፣ አቅም ጉልበት የሚሆን የሚደግፈንን ቃል ደግሞ እግዚአብሔር በዚህ ቀን ደግሞ ለእኔና ለእናንተ ልኮልናል። ክብር ለቃሉ ባለቤት ለሰራዊት ጌታ ለቅዱስ እግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ቃሉን ላከ ፈወሳቸው፣ ከመከራ ሁሉ አዳናቸው እንደሚል ቃሉን እየላከ የሚፈውሰን፣ የሚፈታን፣ የሚያሻግረን፣ የሚያጽናናን፣ የሚያበረታን እግዚአብሔር የተባረከ ይሁን። ስለዚህ የማነብላችሁ የመጽሐፍ ቅዱስ ክፍል መዝሙረ ዳዊት 18 ላይ ነው። 18 ከ26 ጀምሬ ያነብላችኋለሁ። እንዲህ ይላል፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ለጠማማው አንተ ትጠምበታለህ፣ አንተ ትሑታንን ታድናለህ፣ ትዕቢተኛውን ዓይን ግን ታዋርዳለህ። ማለት ትዕቢተኛውን ዓይን ታዋርዳለህ። ትዕቢተኛ ሰው እግዚአብሔር ይቃወማል። ከትዕቢተኞች ጋር እግዚአብሔር ከአመፀኞች ጋር አይተባበርም። ግን ከትሑታን ጋር ደግሞ ይላል፣ የሚገርማችሁ አንተም ትሑት ትሆናለህ። እግዚአብሔር ወይ አንተ መብራቴን ታበራለህ። ምንድን ነው የጨለመባችሁ? ምንድን ነው የከበዳችሁ? ምንድን ነው ያቃታችሁ? በዛ ነገር ላይ እግዚአብሔር ብርሃኑን፣ እግዚአብሔር መፍትሄ ያደርግላችኋል። አያችሁ፣ እግዚአብሔር ወይ አንተ መብራቴን ታበራለህ፣ አምላኬ ሆይ ጨለማዬን ብርሃን ታደርገዋለህ። አያችሁ፣ ጨለማ በሽታ ጨለማ ነው ወገኖቼ። አለመሳካት ጨለማ ነው ወገኖቼ። ተስፋ መቁረጥ ጨለማ ነው ወገኖቼ። አያችሁ፣ ስለዚህ ጨለማዬን ታበራላችሁ። ዛሬ ጨለመብኝ፣ አቃተኝ፣ ከበደኝ፣ ጨነቀኝ፣ ግራ ተጋቡ በምትሉበት ነገር ላይ እግዚአብሔር ብርሃኑን ያበራል። ለዛ ለጨለማው እግዚአብሔር መፍትሄ ይሆናል። ለዛ ለጨለማው እግዚአብሔር መድኃኒት ይሆናል። ክብር ለጌታ ይሁን። ስለዚህ ምን አለ ከዛ በኋላ? አምላኬ ሆይ ጨለማዬን ብርሃን ታደርጋለህ ካለ በኋላ በአንተ ጉልበት በሰራዊት ላይ እረማመዳለሁ። አያችሁ፣ ዛሬ በከበዳችሁ ትረማመዳላችሁ፣ ባቃታችሁ ላይ ትረማመዳላችሁ። አይቻልም አይሆንም በተባለው ላይ እናንተ ግን ትረማመዳላችሁ። ከምን የተነሳ ቢባል በአንተ ጉልበት በሰራዊት ላይ እረማመዳለሁ። በማ ጉልበት? በእግዚአብሔር ጉልበት፣ በእግዚአብሔር አቅም፣ በእግዚአብሔር ችሎታ፣ በእግዚአብሔር ድጋፍ፣ በእግዚአብሔር እርዳታ የከበዳችሁ ያቃታችሁ በላዩ ላይ ትረማመዳላችሁ፣ ታልፉታላችሁ፣ ትሻገሩታላችሁ። አያችሁ። ከዛ በኋላ የሚገርመው ነገር በአምላኬ ኃይል ቅጥርን እዘላለሁ። አያችሁ፣ በማ ኃይል? በአምላኬ ከላይ በአንተ ጉልበት አለ። ሰራዊት የሆነባችሁ ምንድን ነው ወገኖቼ? ያስፈራራችሁ ምንድን ነው? ያስጨነቃችሁ ምንድን ነው? የከበዳችሁ ምንድን ነው? በዛ ላይ እኔ እናንተን አረማምዳችኋለሁ። ተራምዳችሁ ታልፋላችሁ፣ ተራምዳችሁ ትሄዳላችሁ። ከዛን ደግሞ አቃተኝ የምትሉ የተቀጠረባችሁ ቅጥር ደግሞ በአምላክ ኃይል ደግሞ ትዘሉታላችሁ። አያችሁ፣ አንዳንዴ ብዙ ነገር በህይወታችን አስበን ወይኔ ይሄ ነገር ቢኖረኝማ ይሄን ነገር አደርግ ነበረ፣ ይሄን ነገር ላረግ ፈልጌ ነበር። ግን ማለት ቅጥር ነው። ቅጥር ማለት ከኛና ከነገራችን መካከል ያለ፣ አያችሁ፣ ቅጥር ማለት እኛ ከምንፈልገው ነገር ጋር እንዳንደርስ የሸፈነን፣ የጋረደን፣ የከለከለን ነው ወገኖቼ። ምንድን ነው? አቅዳችሁ እቅዳችሁ አካል እንዳይለብስ፣ አስባችሁ ሀሳባችሁ አካል እንዳይለብስ የከለከላችሁ በእናንተና በነገራችሁ ያለ ቅጥር ምንድን ነው? በክርስቶስ ኢየሱስ ስም ዛሬ ግን በእግዚአብሔር ኃይል በእግዚአብሔር ጉልበት ያንን ቅጥር ያዘልናል ወገኖቼ። አንዳንዶቻችን ገንዘብ ይሆናል ቅጥር የሆነብን፣ አቅም አጥተን ገንዘብ ፋይናንስ አንሶን። አንዳንዶቻችን ሰው ይሆናል የፈለግነው። አንዳንዶቻችን ደግሞ የሆነ እዛ ቦታ ላይ ለመድረስ ብቻ የምንፈልገው ነገር አለ። ሁላችን ብንጠይቅ አሁን እዚህ ነገር ላይ መድረስ እፈልጋለሁ፣ ይሄን ነገር ማድረግ እፈልጋለሁ የምንሉ ነገሮች አሉ። ግን ቅጥር ሆኖ አያችሁ፣ በቃ ግማሾቻችን በእኛና በትዳራችን መካከል ቅጥር የሆነ ነገር አለ። በእኛና በስራችን መካከል ቅጥር የሆነ ነገር አለ። በእኛና በበረከታችን መካከል ቅጥር፣ በእኛና በአገልግሎታችን መካከል ቅጥር የሆነብን ነገር። ቅጥር ማለት የሚከለክል፣ የሚገድብ፣ መሀል ላይ የሚያስቆም፣ እዛ ያየነው ነገር ላይ እንዳንደርስ፣ እንዳንከናወን፣ ፍሬ እንዳናፈራ፣ እንዳንበዛ፣ አያችሁ፣ እግዚአብሔር ያየልን ላይ እንዳንደርስ የሚያደርገን ነው። ግን እግዚአብሔር ዛሬ ምን አለ? በእኔ ኃይል በእኔ ጉልበት ግን ያ ያቃታችሁን ቅጥር ትዘላላችሁ፣ ያ የከበዳችሁን ቅጥር ትዘላላችሁ፣ ያንን ቅጥር ተረማምዳችሁ ታልፋላችሁ። በክርስቶስ ኢየሱስም እኔ ባቀድኩት እቅድ፣ ባሰብኩት አሰብኩት፣ በአገልግሎቴ፣ በእኔ ላይ፣ በእኔና በእኔ ጉዳይ ላይ በመካከል ያለው ቅጥር በኢየሱስ ክርስቶስም በዚህ በአምላኬ ጉልበት በአምላኬ ኃይል ቅጥር ዘልዬ አልፋለሁ። ምንድን ነው እቅዳችሁ? ምንድን ነው ሀሳባችሁ? ያ እናንተ መድረስ እየፈለጋችሁ፣ አንዳንዴ እየቻልን ወገኖች፣ እየቻልን ራሱ በሆነ ነገር እንገደባለን፣ በሆነ ነገር እንቆማለን። ዛሬ ግን ያንን ገደብ ግን እግዚአብሔር ያሳልፈናል። ያንን ቅጥር ግን እግዚአብሔር የሚገርመው ነገር እኮ በአንተ ጉልበት በሰራዊት ላይ እረማመዳለሁ ካለ በኋላ በአምላኬ ኃይል ቅጥርን እዘላለሁ። መዝለል ታውቃላችሁ። አልተነሳም እኮ፣ ቅጥሩ አለ እኮ፣ ቅጥሩ አለ፣ ችግሩ አለ፣ ጥያቄው አለ፣ መከራው አለ፣ ጉድለት አለ። ግን እኔ አዘልላችኋለሁ እያለ አሻግራችኋለሁ እያለ አሳለ አያችሁ። አንዳንዴ በህይወታችን ላይ ውይ ይሄ ነገር እኮ እንዲህ ባደርገው ነበረ፣ ግን ምን ዋጋ አለው ይሄ ነገር አለ፣ ያ ይኑር፣ አትሻገርም፣ አትደርሽም። ያ ግን ያልሽበትን ጉዳይ እግዚአብሔር ያዘልልሻል። እኔ ግን ያልኩበትን ነገር እግዚአብሔር ያዘልለኛል። በክርስቶስ ኢየሱስም የትኛውንም ይላችሁ በሽታ ላይ ወድቀን ቢሆን ወገኖች፣ ወደ ጤና ለመሄድ፣ ጤነኛ ለመሆን፣ በጤናችሁና በእናንተ መካከል የበሽታ ቅጥር በክርስቶስ ኢየሱስም ዛሬ መዝለል ይሆንላችኋል። በብዙ መከራ ውስጥ፣ በብዙ challenge ውስጥ፣ በብዙ ጥያቄ ውስጥ፣ በብዙ አጣብቂኝ ውስጥ ያላችሁ፣ በብዙ ግራ መጋባት ውስጥ ያላችሁ፣ ህይወት የጨለመባችሁ፣ እንደዚህ ቃሉ እንደሚል አያችሁ፣ አምላኬ ሆይ ጨለማዬን ብርሃን ታደርገዋለህ እንዳለ፣ ነገር የጨለመባችሁ፣ ነገር የተዘጋጋባችሁ፣ ነገር በቃ እንደው ምንም አልያዝ ያላችሁ፣ ግራ የተናወጣችሁ ወገኖቼ፣ ለእናንተ እኔ መልእክት አለኝ። በክርስቶስ ኢየሱስም አመንኩም ተናገርኩም እንደሚል የአምላኬ ቃል ኃይል አለው። የአምላኬ ቃል ጉልበት አለው፣ ስልጣን አለው። ዛሬ በዚህ በቃሉ ኃይል፣ በቃሉ ስልጣን፣ በቃሉ ጉልበት ካላችሁበት ከየትኛውም ቅጥር በኢየሱስ ክርስቶስም መዝለል፣ መሻገር፣ መውጣት ይሆንላችሁ። እግዚአብሔር አባትና አምላክ ሆይ፣ እንደተናገርከው እንደ ቃል ዛሬ ይሄን ድምፅ የሚሰሙ ሁሉ በምን አይነት ውስጥ እንቆቅልሽ ውስጥ፣ በምን አይነት ቅጥር ውስጥ፣ በምን አይነት ከበባ ውስጥ፣ በምን አይነት ሰራዊት ውስጥ እንደተከበቡ፣ ምን አይነት ከበባ በእነሱና በነገሮቻቸው መካከል እንዳለ አንተ ታውቃለህና በኢየሱስም በእግዚአብሔር ጉልበት በሰራዊት እረማመዳለሁ እንደሚል፣ በአምላኬ ኃይል ቅጥርን እዘላለሁ እንደሚል፣ አሁን በኢየሱስም ከኃይል ጉልበት ከስልጣን ጉልበት የተነሳ አሁን እህቶቼ ወንድሞቼ በኢየሱስ ክርስቶስ ካሉበት ከየትኛውም ነገር አባ መዝለል ይሁንላቸው፣ መሻገር ይሁንላቸው፣ መውጣት ይሁንላቸው፣ ማለፍ ይሁንላቸው። በኢየሱስም ይሄን ድምፅ የሰሙ ሁሉ አባ አሁን ካሉበት ስፍራ በኢየሱስም መውጣት ይሁንላቸው። ጌታ መንፈስ ቅዱስ ይህን ስለምታረግ ተባረክ፣ ከፍ በል፣ እንወድሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አምናችሁ በእናንተና በነገራችሁ መካከል ባለው ላይ አውጁ። ይህንን በአምላኬ ቅጥር አልፈዋለሁ። ይህንን በአምላኬ ጉልበት አልፈዋለሁ፣ እሻገረዋለሁ። በዚህ ላይ ተረማምጄ እደርሳለሁ። በዚህ ላይ ተረማምጄ እወጣለሁ፣ እደርሳለሁ፣ ፍሬያማ እሆናለሁ፣ እከናወናለሁ እያላችሁ በራሳችሁ ላይ ቃል እንድታውጁ፣ ተስፋ የቆረጣችሁ በዚህ በስልጣን ቃል እንድትነሳሱ እላችኋለሁ። ወዳችኋለሁ። ተባረኩ፣ ተከናወኑ።